አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የዜና ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናቸው? አልሐምዱሊላህ ከኔ ጋር ሁሉ ነገር ሰላም ነው። እናንተስ ጋር ሁሉ ነገር ሰላም ነው ወይ? አልሐምዱሊላህ እኔ ጋር ሁሉ ነገር ሰላም ነው። አላህ በሰላም በጤና ወደ ሀገራችን የምንመለስበት ጊዜ አላህ ቅርብ አድርግልን። አላህ የሰው ሀገር በቃችሁ ይበለን። ወላሂ ለራሳችን ማኖርን አላህ ይወፍቀን ኢንሻአላህ። አላህ ርስቃችን በሀገራችን ኢንሻአላህ። እና በመቀጠል ያው ቅድም የሆነ ነገር እነግራችኋለሁ ብያችሁ ነበረ ቃል በገባሁት መሰረት። በነገራችን ላይ ይሄን ነገር ዛሬ አይደለም ያሰብኩት፣ ወላሂ በጣም ቆይቷል። የሆነ ቻናል አግኝቼ ይሄን አስተላልፌ ይሄን ታሪክ ሰዎች እንዲሰሙት እንዲማሩበት ምናምን ፈልጌ ነበረ። ከዚህ በፊት ያው ብዙ ጊዜ ስለ ሌባ ታሪክ ሰምታችኋል። ያው አዲስ አይደለም። በነገራችን ግን የሚሰርቁበት አቅጣጫቸው በቃ የሆነ በየጊዜው የሚፈጥሩት እንትን አላቸው። ሱብሃንአላህ የሚያወጡት ቀራር ማለት ነው። እንደ ህግ በቃ ሌቦች በኢትዮጵያ እኔ እንጃ፣ እኔ የኢትዮጵያ ሌባ አጃይብ ነው የሚያሰኘው። ወላሂ ደግሞ ቋንቋውን ለምደው ምናምን ምናምን በቃ የተለያየ ስልጥኛ አትሉት ጉራግኛ አትሉት ለምደዋል። ወላሂ ከየት እንደመጣችሁ ይጠይቋቸዋል ምናምን ነገር ወላሂ ያ ሱብሃንአላህ። እኔ በፊት በታሪክ ነበር የማውቀው። እንደዚህ እኮ ሰው ጀዋሉን አስነክቶ ወሰደበት። በቃ እንዲህ ቆሜ እኮ ብሬን አውጥቼ ሰጠው፣ ወርቄን አውልቄ ሰጠው ምናምን ሲል ሰው እኔ አላምንም። ወላሂ ይመኑ ወረበል እኔ ምስክር ነኝ። ሱብሃንአላህ ወላሂ። እና ብዙ ሰው እንደዛ ይላል። የዛኔ ደግሞ በጣም እንትን ብለው ነበር፣ ፋሽናቸው ነበረ። ወርቅ ደግሞ እንደዚህ ጉምሩክ ስትገቡ እንደዚህ ይጮሁባችኋል፣ ማሽን ይዛችኋል ምናምን አምጡት፣ ኮምፒውተር ይጮሃል ምናምን ብለው አስወልቀው ይወስዱ ነበረ። ወረቀት የሆነ ወረቀት ሰጥተው ምናምን አሁንም ቦሌ ሄደው እኛ እናደርሳለን ቤት ብለው ከነሻንጣቸው ይዘዋቸው ጫካ ሄዱና እነሱን ጥለው ሻንጣቸውንና ወርቃቸው ያላቸውን ነገር ሞባይላቸውን ጥርግ አድርገው ይሄዱ ነበረ። በቃ የሆነ ብቻ አሁንም ነው እኮ ግን እና በተለያየ አቅጣጫ ነው ሊሰርቋችሁ የሚመጡት። እና እኛ ብዙ ጊዜ የሰው ሀገር ቆይተን ስንገባ ሁሉም ነገር ይቀየራል። ብዙም ባንቆይ ማለት ነው። ብዙ ቆይቼ አይደለም እዛ በነገራችን ላይ ግን ትንሽ ጊዜ ነው። ግን ሰው ወደ ሀገር ሲገባ በጣም ነው ግራ የሚገባው ሁሉ ነገር ማለት ነው። 2 ዓመትም ቆዩ ግን ብቻ አዲስ ነው የሚሆኑባቸው ሁሉም ነገር። እና ከዛ እኔ እቃ ልኬ ነበረ። እቃውን ለመቀበል ያው ጉምሩክ ሄድኩኝ። ከአንድ ሁለት ሄጄ ነበረ። ለሶስተኛ ጊዜ ነበር መሰለኝ። ሌላ ጊዜ ከቤተሰብ ሄድ ነበረ። የዛኔ ብቻዬን ሄጄ ያው እንትን ሱቢ ሰግጄ ነበር የወጣሁት ከቤት ወጣው። ከዛ ልክ ጉምሩክ አካባቢ ስደርስ ሰላም እሺ እንዴት ነሽ? አልሐምዱሊላህ ሰላም ነኝ አልኩት። እኔም እኮ ሳውዲ ነበርኩኝ እና ከሸባብ ተጣልቼ እስር ቤት ገብቼ አንድ ወር ታስሬ ምናምን አለኝ። አሳዘነኝ እንደዛ ሲል ሳያስነካኝ በፊት ነው እንግዲህ ይሄ። ከዛ በጣም አዘንኩ። አይዞ በቃ ምናምን አልኩት። እና ወላሂ የለበሰው ልብስ ሌዘር ነው ምናምን ነው ግርግድ ነው ያደረገው ምናምን ጫማው ያው በዘረፈው ማለት ነው እንግዲህ በእኛ አይነቱ በእኔ አይነቱ ምስኪን በዘረፈው ሱብሃንአላህ ወላሂ እኮ የሚያስቅ ነገር አይደለም፣ ግን በቃ ሁኔታው ነው በጣም የሚገርም ሁኔታ ነው። እና ከዛ እሺ አልኩት። አሁን እህቴ እቃ ልካልኝ ነው ከሳውዲ እና ልቀበል ነው ጉምሩኩን አጥቼው ነው ይኸው ስሽከረከር ነው የዋልኩት አለኝ። ግን እኮ ጠዋት እኮ አውቆ ነው። ከዛ እሺ አልኩት። እኔም እኮ ወደዛ እየሄድኩ ነው ወደዛ ነው መሰለኝ እስቲ ያው ስለሄድኩኝ በተደጋጋሚ አውቄዋለሁ ቦታውን እና ወደዛ ነው እኮ አልኩት። ቅርብ ነው እኮ ትንሽ ነው የተራመድነው። ሄድን ደረስን ማለት ነው። ከዛ ምን አለኝ እየሄድን ምን አለኝ እንትን ቤት ገዝተሻል እንዴ አለኝ። ኧረ አልገዛውም ብዙም ብር የለኝም ቅርብ ጊዜ ነው አስልም ብዙም አልኖርኩም ያው የለኝም አልኩት። ከዛ እሺ ግን እኮ በትንሽ ብር ራሱ 50 ብር ክፍያ ብቻ 50 ብር ክፍያ በእንትን ትፈርሚያለሽ ባንክ ቤት ሄደሽ ከዛ በኋላ መንግስት ቤት እየሸጠ ነው ለስደተኞች ብሎ ነው በነገራችን ላይ ያለኝ። ግን አሁን እንዳትናገሪ ለዲያስፖራ ብቻ ነው የሚሰጠው እንጂ ለእንትን ኢትዮጵያ ለሚኖር ሰው አይሰጥም። ግን እንዳትናገሪ ይሄ ነገር አሁን ከተናገርሽ ሌላው ሰው ይቆጣዋል መንግስትን አለኝ። ህዝቡ ረብሻ ያነሳል። ስለዚህ አትናገሪ ይሄ ነገር ምስጢር ነው፣ ግን ዲያስፖራዎች ብቻ ነው ይሄንን ማወቅ ያለባቸው አለኝ። ወይ በቃ ደስ አለኝ። ያው የሆነ እንትንም አለባቸው አይደለ? በቃ ልጅነት ምንም ያታልላቸዋል በነገራችን ላይ። ከዛ እሺ ያልኩት ደስ አለኝ እና ብቻ በ50 ብር፣ አዎ ቀስ ብለሽ ነው የምትከፊው። ለካ በ50 ብር የሚለኝ ምንድነው? በቡክ ያለ ብር ማለት ነው። አውጥቼ አዎ ሰጥቼዋለሁ። ቼክ ነው የምጽፍለት ለካ፣ ያኔ በቃ ሰጥቼዋለሁ ብዬ ልጽፍለት ነው ያኔ ይሄንን የሚያስደርገው። ከዛ በኋላ እሺ ያልኩትና በጣም ደስ እና ኧረ እንደውም ይኸው ካላመንሽኝ ጓደኛዬ ጋር ልደውልና ላገናኝሽ፣ ትናንትና ሄዶ ቤተሰቡን አምስት ቤተሰቡን አስመዝግበዋል አለኝ። እሺ ያልኩት ደወለ፣ ወላሂ ላዚም ደወለና hello አለኝ። በቃ ለካ አስነካኝ። Hello ብሎ በስልኩ አምጥቶ እንደዚህ ጆሮዬ ላይ ሲያደርገው አስነክቶኛል። በቃ ከዛ በኋላ የሚያደርጉትን እኮ ያውቃለሁ፣ ግን አልነቃም። በቃ ለምን ይሄ ይደረጋል ብዬ አልነቃም ነው። ብዙ ሰው አሁን አስነኩኝ ምናምን ሲል ወላሂ እኔ በቃ እንዴት ሰው እንደዚህ ያደርጋል አፈዘዙኝ ምናምን ሲል እላለሁ እኔ ማለት ነው በራሴ። እንግዲህ ያው ሳይደርስባቸው መቼም አታምኑም እንግዲህ። ከዛ በኋላ እሺ አልኩ፣ አናገርኩት። ለካ ሳናግረው በድምጽ ራሱ እንደዚህ ያፈዛሉ አሉ። ያ አላህ ሱብሃነላህ። ከዛ አፈዘዘኝ ማለት ነው። ከዛ በኋላ ስልኬን፣ ስልክ ቁጥሩን ነው፣ ስልኬን አይደለም፣ ስልኬን ብሬም የያዝኩት አንድች ነገር ወላሂ ቦርሳዬ ውስጥ ነው። ምንም ነገር አልተቀነሰበትም። አልሐምዱሊላሂ ረብል ዓለሚን። እና ከዛ በኋላ ይሄን ሰጠሁት፣ እንትኑን ስልኩን ለካ ሰጥቼዋለሁ። በቃ አንቺ እኔ እዚች ጋር ልቀመጥ፣ አንቺ ደግሞ እንደውም ለምን ትገቢያለሽ? እቃውን ተይውና ሌላ ቀን እንትን ትይዋለሽ አለኝ። ሌላ ቀን እቃውን ትወስጃለሽ፣ ዛሬ እንሂድ እዛ ፈርሚ፣ እስከ 11 ሰዓት ነው ተብሏል፣ ያልቃል ተብሏል፣ ዛሬ ነው በቃ መጨረሻው አለኝ። መጨረሻው ዛሬ ነው። እኔም ይኸው በቃ እየሄድኩ ነው እዛ። አያችሁ፣ ቅድም ካፈዘዘኝ በኋላ ነው እንግዲህ ይሄን ሲለኝ፣ ቅድም ደግሞ ለእቃ ነው ብሎኛል። እንግዲህ አሁን ደግሞ እንደዚህ አይነት ውሸት ሲጨምር ለምን ይዋሸኛል ብላችሁ አታስቡም? በአላህ በቃ እንትን ስትሉ ነው፣ ያኔ ሲያስነካቸው ስትፈዙ ነው እንደዚህ። ያ አላህ። ከዛ በኋላ እሺ አልኩት። አይ እዚህ መጥቼማስ እንዴት እቃዬን እንትን ሳልል እቆያለሁ? ግዴታ እንትን ትቼ አልሄድም። እዚህ እቃዬን መጠየቅ አለብኝ አልኩት። በቃ ከገባሽ እዛ ለማንም እንዳትናገሪ፣ ጉምሩክ ውስጥ ማለት ነው። ሰው እኮ በጣም መጥፎ ነው፣ ምቀኛ ነው። የዛሬ ሰው ምቀኛ ነው። ምቀኛው እሱ ነው እንግዲህ ሱብሃነላህ። ከዛ አለኝ እሺ ችግር የለውም ወላሂ አልናገርም አልኩት። ከዛ በኋላ ሄድኩላችሁ። እሱ እዚህ ጋር ቁጭ ብዬ እጠብቅሻለሁ ብሎኝ ነበረ። የሆነ አስፋልት መሻገር ነበረብኝና እንትን የብረት አጥር ታጥሯል ምናምን አቃተኝ እንትን ማለት፣ በቃ ዞሬ በዛ መሄድ ነበረብኝ። ከዛ በኋላ ላላ እኔ አሻግርሻለሁ ብሎ አሻገረኝ። እንግዲህ እኔ ንቃብስት ነኝ፣ እኔ ወንድ አይነካኝም። እንግዲህ ወላሂ ሲያፈዟችሁ እኮ ያ አላህ። ከዛ በቃ አሻገረኝ ወላሂ በስነ ስርዓት ተሻገርኩኝ፣ ገባው። ስገባ በጣም ወረፋ ነበረ። ቁጭ አልኩኝ። እሱ ቁጭ ብሎ ሊጠብቀኝ ነው መሰላችሁ? እሱ ያለው የት ነው? እንትን ሄዷል፣ ፒያሳ ሄዷል። እኔ ያው በኋላ ነው ጉዱን የማውቀው። ከዛ በኋላ እኔ ያው መጀመሪያ ጓደኛዬ ብሎ ያገናኘኝ ሰውዬ ጋር ሲደውል ነው ያስነካኝ። ከዛ ፈዝዣለሁ። በቃ ይሄን ስልኬን ቦርሳዬ ውስጥ አረኩኝ። ገባን። ብዙ ሰው አለ፣ ወረፋ ይዘዋል። ከዛ በኋላ እንትን አልኩት፣ ጠየቅን። ስንጠይቅ እናንተ ገርጂ ሂዱ፣ ኮዳችሁ ተቀይሯል፣ ገርጂ ነው መሄድ ያለባችሁ ሲሉን እሺ ብለን ወደ ገርጂ በታክሲ አልነበረም፣ በውስጥ ውስጥ ሄድን። ብዙ ሆነናል። ሴቶችም አሉ ወንዶችም ነበሩ። ከዛ ሄድን ሄድን፣ ደረስን፣ ተሰለፍን፣ ጠየቅን። አዎ የእናንተ እቃ ደርሷል፣ ግን የ20 ሰው እቃ ነው። ኢንሻላህ ሲፈታ እንጠራችኋለን ብለው ቁርጥ ሰጡን። ከዛ በዚህ ይደወልላችኋል ቁጥራችሁን አምጡ አሉን። እሺ አልን። ከዛ ያው ዙሁር ደርሶ ነበረ። ከዛ አረ ሰላት እንስገድ ምናምን አልን። ብዙ ሴቶች ነበሩ። ከዛ እሺ ብለን የሆነ ሻይም ውሃም እንግዛ ምናምን ብለን እንትን ስንል የሆነ ሻይ ቤት አገኘን፣ የሙስሊም ነው። ከዛ መስገጃ ቦታና ምንጣፍ ምናምን ሰጡን። ሰገድን። ለካ እሱ 100 ጊዜ የሚሆን ደውሏል በስልኬ፣ አላየሁትም፣ silent ነው። በቃ እሺ እላለሁ። ሴቶቹንም አልናገርም፣ ፈዝዣለሁ። ለካ ቆልፎኛል። ያ ሰላም። ከዛ በኋላ እሺ ሰገድን ጨረስን፣ ሻይ ምናምን ጠጣን። ከዛ ስልኬን አውጥቼ እንትን እለዋለሁ፣ ተደውለዋል፣ አላነሳውም። መጨረሻ ስልኬ እንትን ሲለኝ የሆነ ቦርሳዬን በያዝኩበት እዚህ እንትን ሲጠራኝ እንትን እላለሁ፣ ከበደኝ። ከዛ ሳወጣው ሴት ናት የደወለችው። ሄሎ ሰላም አለይኩም አለችኝ። ወአለይኩም ሰላም፣ ሰላም ነሽ እህቴ? አልሐምዱሊላህ። አረ ወንድሜ በእናትሽ ይሄን ስልክ ሰጥቶኝ ነበር፣ ምናልባት ከጠፋው በዚህ ስልክ ደውይልኝ ብሎኝ ነበረ። በእናትሽ የክፍለ ሀገር ልጅ እኮ ነው፣ አያውቅም፣ ቦታ አያውቅም፣ ከተማውን አያውቅም። የጎንደር ልጅ ነኝ ስላለኝ አሳዝኖኛል። ወላሂ በጣም ነው ያዘንኩት እኮ። ከዛ እሱ እንኳን ከተማ ሊጠፋው ይቅርና እኮ ትልቅ ሰው እኮ ነው ሲጀመር፣ ከኔ አባቴ፣ ኧረ አባቴ ይበልጠዋል። ከዛ አባቴን ይበልጠዋል ለማለት ነው። ከዛ በኋላ ሌዘር ነው የለበሰው፣ ጫማው ምናምኑ በቃ የሌለ እኮ ነው። ለካ በሚዘርፉት ልብስ ነው እንደዚህ የሚለብሱት፣ በሚዘርፉት ብር ማለት ነው። ከዛ በኋላ በእናትሽ አሁን ደውይለት ደውይለት፣ በአላህ እንደው በአላህ ደውይለት እና ደውይልኝ በእናትሽ፣ ስልኩ እኮ አልሰራ ብሎኝ ነው። ቆይ ቆይ አንቺ አትደውይለትም ለምን አልላትም? ቆይ አስባችሁታል? ስትፈዙ ማለት ነው። አስቡ እንግዲህ ወላሂ በቃ ኩላሊትንም እንደዚህ አድርገው እኮ አውጥተው ቢወስዱ በቃ እሺ ነው የምትሉት። የፈለጉትን ነገር ቢያደርጉ እሺ ነው የምትሉት። ያ አላህ። ከዛ አሁን እኔ ገርጂ መሄጄ ነው አሁን ትንሽ ይሄን ያዘገየው እንጂ እኮ በቀጥታ አሁን ከዛ ከጉምሩክ ወጥቼ ምናምን ብሆን ኖሮ እንትን እል ነበርኩ። ከዛ ሄድኩኝ። እሺ እሺ እደውልለታለሁ በቃ እኔም ጨነቀኝ። በቃ እውነት መስሎኛል። እኔ እኮ በቃ የማደርገው ነገር እኮ አውቃለሁኝ፣ ግን አነቃም ነው ለምን የሚለው ነገር የለም፣ እኔ ጋር የለም፣ ጠፍቷል። ለምን አትደውይለትም አንቺ አልላትም። ቆይ ያ ሱብሃነላህ። እና ደወልኩለት። አንቺ በእናትሽ እኔን እኮ እዛ ገትረሽኝ ከጓደኞቼ ለይተሽኝ ምናምን ነገር እንዴት እንደዚህ ታደርጊያለሽ ምናምን አለኝ። ኧረ እኔ እኮ እዛ ገርጂ ሄጃለሁ፣ እዛ ጉምሩክ እኮ አይደለም ያለው ሲጀመር፣ እዛ ሄዶ ተብለን እዛ ሄደናል ምናምን አልኩት። በቃ ይኸው ጠብቄሻለሁ፣ ይኸው 9 ሰዓት ምናምን ሊደርስ አካባቢ ነበረ። በቃ ደግሞ በጣም ሩቅ ነው ወላሂ። ከዛ ምን ቢለኝ ጥሩ ነው፣ ነይ እንትን ይዘሽ ታክሲ ይዘሽ ነይ አለኝ። እኛ እዛ የነበር ደግሞ እኮ ለሴቶቹ አልናገርም፣ የሆነ ነገር ቆልፎኛል። ብነግራቸው እኮ እነሱ ራሱ እኮ የሆነ ነገር መፍትሄ፣ ስብሓንላህ ካላህ በታች እነሱ መፍትሄ፣ ግን አላህ ጠብቆኝ ነው እያንቀሳቀሰኝ ያለው። ከዛ በኋላ ልክ እንትን በላን፣ ከሰገድን በኋላ ኮንትራት የሆነ ላዳ አገኘንና ኮንትራት አራት ነው ምናምን ሴቶች ይዘን ወደ እንትን ወደ ፒያሳ አካባቢ መሄድ አካባቢ ደረስኩ ማለት ነው። እዛ ሄድን። ከሴቶቹ ሌላ ቦታ ሄዱ። እኔን ምን አለኝ፣ ነይ ፒያሳ ቀይ መስቀል ማህበር የሚል አለ። የኢትዮጵያ ቀይ መስቀል ማህበር የሚለው ጋር ነይና ደውይልኝ አለኝ። ከዛ ሄድኩ። ወላሂ እዛ ቀጥ ብዬ ታክሲ ይዤ ከላዳው ከወረድኩ በኋላ አሁንም ሌላ ታክሲ ይዤ እንደዛ ብዬ ሄድኩኝ ማለት ነው በታክሲ። ከዛም ሳሚ ካፌ የሚል ጋር ደረስኩኝና ደወልኩለት። ግን የኢትዮጵያ ቀይ መስቀል ማህበር ብሎኝ የነገረኝ ቦታ አይቼዋለሁ። እዛ ደርሼ ስደውልለት አላነሳም። ለካ እሱ እንትን እያለ ነው፣ በቃ ለሌቦቹ ለጓደኞቹ እየደወለ ነው። ያ አላህ። ከዛ በኋላ በቃ ያኔ እየተሰባሰቡ ነው። ለካስ ወይ እዛም ጋር ላይኖር እኮ ይችላል። መጀመሪያ ያው ሲያወራኝ እዛ ሆኖ ይሆናል። ግን አሁንም ያው እኔ እስከምመጣ ሌላ ቦታ ሊዘርፍ ሄዶ ይሆናል። ከዛ በኋላ አረ record ኡ ወላሂ በጣም ረዘመ። እንዳይሰለቻችሁ በክፍል 2 አቀርብላችኋለሁኝ። እና ወላሂ ገራሚ ታሪክ ነው። Share አድርጉት። ዝም ብላችሁ ለራሳችሁ ሰምታችሁ እንዳታስቀምጡ። ወላሂ በጣም የሚገርም ታሪክ ነው። ሀቂቀተን የደረሰብኝ ማለት ነው።